በነገው ዕለት በአዲስ አበባ ይፋዊ የስራ ጉብኝት የሚጀምሩት የኳታሩ አሚር ታሚም ቢን ሐማድ እንደ አውሮፓውያን አቆጣጠር በ2013 ወደ መንበረ ስልጣን ከመጡ በኋላ የሚያደርጉት የመጀመሪያው የአፍሪካ ጉብኝታቸው ነው። የኳታሩ ኤሚር በ2 ቀናት ቆይታቸው ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ከፕሬዚዳንት ዶክተር ሙላቱ ተሾመ ጋር የሁለቱን ሀገራት ግንኙነት ይበልጥ ለማጠናከርና በተለያዩ መስኮች ትብብሮች ለማካሄድ በሚቻልባቸው ሁኔታዎች ላይ ይመክራሉ። ጉብኝቱን በተመለከተ ከኢቢሲ ጋር ቆይታ ያደረጉት በኳታር የኢፌዴሪ ልዩ መልእክተኛና አምባሳደር ምስጋኑ አረጋ የኳታሩ ኤሚር ጉብኝት የሁለቱን ሀገራት ግንኙነት የበለጠ እንደሚያሳድገው ነው የተናገሩት።
ከሀገራችን መጀመራቸው ለሀገራችን የሚሰጡትን ትኩረት የሚያሳይ ነው። ስለዚህ የሁለቱ ሀገሮች በተለያዩ ጉዳዮች ላይ ተባብሮ ለመስራት በንግድ፣ በኢንቨስትመንት፣ በአጠቃላይ ሁለቱ ሀገሮች ሊተባበሩባቸው በሚችሉ ዘርፎች ለመስራት ትልቅ በር የሚከፍት ነው።
ትልቅ የገበያና ኢንቨስትመንት አቅም ያላት ኢትዮጵያ ከፍተኛ የካፒታል አቅም ካላት ኳታር ጋር የምታደርገው ዲፕሎማሲያዊ ግንኙነት የሁለቱን ሀገራት የጋራ ተጠቃሚነት እንደሚያረጋግጥም አምባሳደሩ ተናግረዋል።
ሀገራችን ሰፊ እድሎች ያላት ሀገር ናት። በልማት እያደገች ያለች ሀገር ናት። ትልቅ የገበያ እድል፣ ትልቅ የኢንቨስትመንት እድል ያላት ሀገር ናት እና በዚህ ረገድ ቀጠር ትልቅ ካፒታል ያላት ሀገር ናት። እዚህ ሁለቱም አቀናጅተን ከሰራን በአካባቢው በሰላምና በልማት ተጨባጭ ውጤቶች ማምጣት ይቻላል። ሁለቱ ሀገሮች እነዚህን በአግባቡ ተረድተን ኤምባሲያችን ይህንን በአግባቡ ተረድቶ እንቅስቃሴ ያደርጋል። በመሪዎቻችን ደረጃም በጎ ፍላጎት ስላለ ይህንን ለማራመድ ምቹ ሁኔታዎች ያሉበት ጊዜ ነው።
የረጅም ዓመታት ዲፕሎማሲያዊ ግንኙነት ያላቸው ኢትዮጵያና ኳታር በጉብኝቱ ወቅት በኢኮኖሚ፣ ፖለቲካ፣ ንግድና ኢንቨስትመንት ዙሪያ ይመክራሉ። በልዩ ልዩ መስኮችም የትብብርና የመግባቢያ ሰነዶች ይፈራረማሉ ተብሎ ይጠበቃል።